ትግሉ ተጠናክሮ ይቀጥላል። ዘመኑ የ social media ዘመን ነው። ይህ ማለት ደግሞ ማንም ሰው መልካሙንም ክፉንም ሀሳብ ይሁን መረጃ አንዲት ትንሽ ዘመናዊ ስልክ በመጠቀም በቅጽበት በዓለም ዙሪያ ማሰራጨት ይችላል። በመሆኑም ዛሬ አንዲት ቃል በብዙ መንገድ ተተርጉማ፣ ተተንትና፣ ተቃንታም ይሁን ተዛብታ ዓለምን እየደጋገመች መዞሯ የተለመደ ክስተት ነው። በዚህ ነገሮችን ለማቀጣጠልና ለማጦዝ በጣም ቀላል በሆነ ጊዜ የምንጠቀምባቸው ቃላት እኛ ካሰብነው በተቃራኒው ቢተረጎም ብዙም አያስገርምም። በተለይ ደግሞ እንደኛ እንደ ኢትዮጵያውያን ወሳኝ በሆኑ ሀገራዊ እሴቶችና ጉዳዮች ሳይቀር እንዳንግባባ ገዢዎቻችን ብዙ invest ያደረጉበት ሕዝብ ትንሽ ይበቃዋል። ሰሞኑን አርበኞች ግንቦት 7 ከደህሚት ጋር በጋራ ባወጣው መግለጫ ዙሪያ ብዙ አስተያየቶች ተሰንዝረዋል። እነዚህንም አስተያየቶች በሁለት ከፍሎ ማየት ይቻላል። አንዱ ወገን ከቅንነት ስህተቱ ሊታረም ይገባል የሚል ሲሆን፣ ሌላው ደግሞ ይህን ህዝባዊ ድርጅት ማንቋሸሽና ማጥላላት ላይ ያተኮረ ነው። በኋለኛው ረድፍ በዋናነት የተሰለፉት የህወሓት የስሙኒ ሰራዊት አጋፋሪና የጦር አበጋዞች ናቸው። የእነሱ ዓላማ በግልጽ ልዩነትን ማስፋትና ማናቆር ስለሆነ ብዙም ጊዜ አጥፍተን ልንተነትነው የሚገባ ጉዳይ አይደለም። ለማንኛውም በጫጫታው መሃል ሐቁ እንዳይዘነጋ ያስፈልጋል። አርበኞች ግንቦት 7 ጠላቱን ለይቶ ታግሎ የሚያታግል የህዝብ ድርጅት ነው። ከትግሉ ውስብስብነት አንጻር የገጠመው ፈተና ቀላል እንዳልሆነ ለማንም የተሰወረ ሐቅ አይደለም። ከዚህ አንጻር ድርጅቱ ጠንካራ ጎኑን የበለጠ እያጎለበተ ያሉበትን ክፍተቶችና ችግሮች እያረመ መዝለቁ ወሳኝ ነው። ዛሬ ትግሉ እዚህ ደረጃ እንዲደርስ ድርጅቱ ያበረከተው ጉልህ አስተዋጽኦ እንኳን ለወዳጅ ለጠላትም ግልጽ ነው። እኔ በበኩሌ ድርጅቱ ብቻ ሳይሆን በአጠቃላይ ዘረኛውና ፋሽስታዊውን የህወሓቶች አምባገነናዊ ስርዓት የሚፋለሙ ድርጅቶችም የሆኑ ቡድኖች መጠናከራቸውንና የጋራችን በሆነው የነጻነት ራዕይ ስር በአንድነት ተሰልፈው ሲፋለሙ ማየት ከሚፈልጉ ዜጎች አንዱ ነኝ። ስለዚህም በዚህ የፈተና ክረምት ትልቅ ጋራ የሚያህል ጠላት አስቀምጠን መሰረታዊ ባልሆኑ ጉዳዮች ላይ ብቻ እየተወዛገብን ጊዜ ማጥፋት አያዋጣንም። እንኳን ታላቅ ህዝባዊ መሰረትና ራሳቸውን የሰጡ መሪዎች እንዲሁም ቆራጥ አባላት በዓለም ዙሪያ ያሉ ትልቅ ድርጅት ይቅርና በፋሽስቶቹ ላይ ጠጠር የሚወረውሩ ግለሰቦች እንኳን እንዲጠፉ ሳይሆን ጠንክረው እንዲወጡ የተቻለንን ያህል ልንደግፋቸው ይገባል። ማፍረስ ቀላል ነው፣ መገንባት ግን እጅግ ከባድ ነው። ስለዚህም ትግሉን ከዳር ለማድረስ ጥንካሬን የበለጠ እያጎለበትን መታረም ያለበትን እያረምን መዝለቃችን ለትግሉ ተጠናክሮ መቀጠል እጅግ ወሳኝ ነው። ትላንት ከሚመለከታቸው ሁለት የአርበኞች ግንቦት 7 አመራር አባላት ጋር ገንቢ ውይይት አድርጌያለሁ። ሁለቱም ለምን በአደባባይ ተተቸን አላሉም። ከሁለቱም የተረዳሁት ጉዳይ ክፍተቶችን ገምግሞ በአስቸኳይ ለማረም ቁርጠኝነት መኖሩን ለመረዳት ችያለሁ። ወንድም ነአምን በግልጽ በጽሁፉ ያስቀመጠው እውነትም ይህንኑ የሚያንጸባርቅ ነው። ምንም እንኳን በእኛ የፖለቲካ ባህል ያልተለመደ ቢሆንም አግባብነት ያላቸው ትችቶች ተቀብሎ እርምት ለማድረግ መንቀሳቀስ የበለጠ ለድርጅቱም ይሁን ለደጋፊዎቹ ብርታትን የሚሰጥ ጉዳይ ነው። የፖለቲካ ጠቢባን እንደሚሉት ፖለቲካ 95% communication፣ 5%ቱ ደግሞ ተግባር ነው። ስለዚህም የህዝብ ግንኙነቱን በሰው ኃይልም ይሁን በግብዓት የበለጠ ማጠናከር ወሳኝ ነው የሚል እምነት አለኝ። በነገራችን ላይ ሐሳብን በስድብ ለመመከት የምትሞክሩ ሁሉ ራሳችሁን ለትዝብት ትዳርጋላችሁ። ለስድብ መደራጀት አያስፈልግም። ለለውጥ ለማምጣት ከስድብ የተሻለ ራዕይ ያስፈልጋል። ድል ለኢትዮጵያ ሕዝብ። ጋዜጠኛና አክቲቪስት አበበ ገላው እንደጻፈው።